ትዝታ ዘአራዳ።
በግብታዊነት ፈነዳ ተብሎ ይወራለት የነበረው የየካቲት 1966ቱ የኢትዮጵያ አብዮት ከፈነዳ በዘንድሮ የካቲት ይሞላዋል። ስለዚሁ የየካቲት አብዮት አንዳንድ ነገሮችን መጫወት ወደድን። ለዚህ ፕሮግራም ዋቢ የሆኑ መዛግብት ባለቤቶች በሙሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው። የዘውዱ ስርዓት ሊደፈር የሚችል እንደሆነ የከሰተው የነ ጀነራል መንግስቱ ንዋይ ንቅናቄ ዘውዳዊ ስርዓቱ አይነኬ አይደፈሬ መለኮታዊ ኃይል ሆኖ መታመኑ እንዲያከትም አደረገ። ከ1950 ዓ.ም በኋላ ነጻ እየወጡ ሪፐብሊክ መንግስት ማቋቋም የጀመሩ አፍሪካዊ መንግስታት ብቅ ብቅ ማለታቸው፣ ከእነዚህም ሀገሮች ተማሪዎች በንጉሡ ፈቃድና ወጪ የነጻ ትምህርት ዕድል እየተሰጣቸው ወደ ሀገር መምጣታቸው የሀገር ውስጡ መነሳሳት ዓለም አቀፋዊ መነቃቃትም እየፈጠረለት መጣ። ይህ ለውጥ መምጣቱ እንደማይቀር የታያቸው ምሁራን ንጉሠ ነገሥቱና ሥርዓቱን ለመምከር ሙከራ አድርገው ነበር። በወቅቱ አደጋው የታያቸው ምሁራን ተመሳሳይ ሙከራ አድርገው ፊት የተነሱም እንዲገለሉ የተደረጉም ጠንከር ያለ ቅጣትም በቀጥታም በተዘዋዋሪም እንዲደርሳቸው የተደረጉ ነበሩ። በ1959 ዓ.ም መንግሥት ያወጣው የገጠር ታክስ ስሪት ማሻሻያ አዋጅ በጎጃም ገበሬዎች ተቃውሞ ደረሰበት። የአርሶ አደሩ ዓመታዊ ገቢ እንዲገመትና በዚያው ስሌት የእርሻ ገቢ ታክስ ለማስከፈል የገበሬው መሬት ተለይቶ መለካትና መመዝገብ እንደተጀመረ ብረት አንስቶ ተነሳ። መለካቱም እንዲቋረጥ ተደርጎ የውዝፍ ግብር ምህረትም ተገኝቶ አገረ ገዢውም እንዲነሱ ተደርጎ ነበር አመፁን ማርገብ የተቻለው። ጎጃም በረድ ሲል ሌላ ቦታ እየቆየ መፈንዳቱ ቀጠለ። በሰሜን የኤርትራ፣ በደቡብ በባሌና በሲዳሞ አካባቢ፣ በምስራቅ የኦጋዴን ወዘተ። በዚህም በዚያም የንጉሠ ነገሥቱ ጦር ሰራዊትና ፈጥኖ ደራሽ ፖሊስ ወዲህም ወዲያም እያለ እሳት በማዳፈን ይባክን ነበር። ከሕዝባዊው አመፅና እንቅስቃሴ ጋርም የተማሪዎች ትግል እያደገና እየበሰለ ከመምጣቱም ሌላ የድንጋይ ውርዋሮሽን መሰል የኃይል እርምጃዎችም ያጅቡት ጀመር። 1961 ዓ.ም የተማሪዎች እንቅስቃሴ ይብስ የጠነከረና የጦፈበት ዘመን ነበር። እንደ ሰንዳፋና ኮልፌ የመሳሰሉ ካምፖች ብዙ የተማሪ እስረኛ ታጭቆባቸው ነበር። የኮንጎ ዘማቾች ከተባበሩት መንግስታት መጥቶ ያልተከፈለን ገንዘብ አለና ይሰጠን ብለው መጀመሪያ ጥያቄ የሚያቀረቡት በነሐሴ 1961 ዓ.ም ነበር። እነዚህ የኮንጎ ዘማቾች ከየክፍለ አገሩ እየመጡ ተሰባስበው በአዲስ አበባ ገብርኤል ቤተ ክርስቲያን ቅጥር ግቢ ውስጥ እየተሰበሰቡ ጥያቄያቸውን ሲያደራጁ ቆይተው መስከረም 15 1962 አደባባይ ሰልፍ ወጡ። ፓርላማ ሲደርሱ ፖሊስ በዱላና በአድማ መበተኛ ጢስ ተቀበላቸው። ታፍሰውም የተወሰዱ ነበሩ። በዚሁ በ1962 ዓ.ም ነበር ታገል የሚሰኘው የዩኒቨርሲቲው የተማሪዎች መጽሔት ስለ ብሔሮች ጥያቄ የሚያነሳውን የዋለልኝ መኮንን ጽሑፍ ይዞ የወጣው። የተማሪዎችም ንቅናቄ ከዚያ በፊት ከነበረው አንድ ምዕራፍ ከፍ አለ። ከዚያ በላይ ቀለል አድርጎ መጫወት ያልፈለገው መንግሥት የዩኒቨርሲቲውን መጽሔት ታገልን ህዳር 5 ቀን አገደ። ታኅሳስ 19 ቀን 1962 ምሽት ላይ ወደ ቤቱ በሰላም እየሄደ የነበረውን የተማሪዎች መሪ ጥላሁን ግዛውን በአደባባይ ተኩሶ ገደለ። ፕሬዝዳንታቸው መገደሉን እንደሰሙ ተማሪዎች ወዳረፈበት ሆስፒታል በመሄድ ሬሳውን ነጥቀው 6 ኪሎ ግቢያቸው ገቡ። በማግስቱ ጓዳቸውን ለመቅበር እንደተሰባሰቡ ፖሊስ ሬሳ ለመንጠቅ ገብቶ የጥይት ሩምታ ወረደባቸው። ከ10 በላይ ተማሪዎቹም ተገደሉ። ታኅሳስ 21 ቀን ደግሞ የመድኃኔዓለም ትምህርት ቤት ተማሪዎች ተሰብስበው ሐዘናቸውን ሲያወጡ ፖሊስ ደርሶ ዱላና ጥይት አዘነበባቸው። 4 ያህል ተማሪዎች ሕይወታቸው አለፈ። በተለያዩ ትምህርት ቤቶችም በተመሳሳይ ሁኔታ ተማሪዎች እየተገደሉ በሀገሪቱ ያሉ ትምህርት ቤቶች ሁሉ ተዘጉ። ታኅሳስ 20 ቀን የኢትዮጵያ ወጣቶች ሰማዕታት ቀን ሆኖ ተወስኖ በሀገር ውስጥም በውጭ ተማሪዎች ማኅበርም በየዓመቱ ይታሰብ ነበር። በአጠቃላይ የኢትዮጵያ ተማሪዎች በጋራ በመንግሥት የተወሰዱትን እርምጃዎች አውግዘውና ባለ 7 ነጥብ ጥያቄ አቅርበው ጥያቄዎቹ በ15 ቀን ካልተመለሱ ትምህርታቸውን እንደሚያቋርጡ አሳሰቡ። የዩኒቨርሲቲው መምህራንም ባለ 3 ነጥብ ጥያቄ አቅርበው ጥያቄዎቻቸው ካልተመለሱ የማስተማር ተግባራቸውን ለመፈጸም እንደማይችሉ አስታወቁ። በውጭ አገር የሚገኙትም ተማሪዎችና ምሁራን መግለጫዎችን በማውጣትና አንዳንድ ቦታም ኤምባሲውን በመቆጣጠር ድጋፋቸውን ገለጹ። በኢትዮጵያ የተማሪዎች ትግል በሐሳብ የመከፋፈልና በድርጅትም የመቧደን እንቅስቃሴ የተጀመረው በዛን ወቅት ነበር። በ1962 ዓ.ም. መጨረሻ አካባቢ የዓለም የቡና ዋጋ ከፍ ማለት የተቃወሰውን የመንግሥት ኢኮኖሚ ነፍስ የዘራበት መሰለ። በጠመንጃ ብርታትም አንዳንድ እንቅስቃሴዎች በተለይ የባሌ ንቅናቄና የተማሪዎች ዐመፅ በረድ አሉ። የኤርትራ አማጽያን ከአስመራ ወደ ከረን በሚወስደው መንገድ ሁለት ድልድዮችን በአቆርዳትና በከረን መካከል ደግሞ ሌላ አንድ ድልድይ አፈነዱ። ጥቅምት 1963። ህዳር 12 ቀን የአስመራ ሁለተኛ ጦር ክፍለ ጦር ዋና አዛዥ ጀነራል ተሾመ እርገቱና አጃቢዎቻቸው ተገደሉ። በኤርትራም የአስቸኳይ ጊዜ አዋጅ ታወጀ። የከረን ከተማና አካባቢው በአውሮፕላን እንዲደበደብ ተደረገ። በአርሲ ጭላሎ በዘመናዊ እርሻ ባለንብረቶች የተነቀሉ አራሾች የነቃዮቻቸውን ሰብል አቃጠሉ። በወሎ በራያና ቆቦ ባላማጣ ወረዳ ዋጆ ከሚባለው መንደር አጠገብ ገበሬዎች እጅግ ይበድሏቸው የነበሩትን ደጃዝማች ቡና አምዴን ከነጭፍሮቻቸው ከበው ገደሏቸው። በወለጋ በአሶሳ አውራጃ በአንድ የጎበዝ አለቃ የሚመራ የገበሬዎች እንቅስቃሴ በፖሊስ ጣቢያዎችና በባለመሬቶች ላይ ተደጋጋሚ አደጋ ጣለ። በህዳር 1963 ከአዲስ አበባ ከተላከ ልዩ ፖሊስ ዘማች ጓድ ጋር ተጋጨ። በትግራይ በአጋሜ አውራጃ ከባድ የገበሬዎች እንቅስቃሴ ሆነ። መንግሥትም በቦምብ ደበደበ። በጎንደር አርማጭሆ መንግሥት ጡረታ ያወጡ ወታደሮችን ለማስፈር የወሰደውን እርምጃ በመቃወም በተነሳው ገበሬ ላይ ከትክል ድንጋይና ከጎንደር ከተማ ፖሊሶችን አዝምቶ ተዋጋ። በግጭቱ ላይ ብዙ ገበሬዎች ሲያልቁ ከሰራዊቱ በኩል አንድ ሻለቃ ሞተ። በርካታ ወታደሮች ቆሰሉ። በከተሞች ውስጥ መንግሥት ቀደም ሲል የደነገገው የ2% የትምህርት ቀረጥ ተማሪዎች መጻሕፍቶችን በውሰት ማግኘታቸው ቀርቶ እንዲገዙ መደረጉ፣ የማብቃቂያ ዘዴ በሚል ተማሪዎች በሁለት ተከፍለው ጠዋትና ከሰዓት እንዲማሩ ያቀረቡት ሐሳብ በሥራ ላይ መዋል መጀመሩ፣ የትምህርት ሚኒስትሩ አቶ ሰይፉ ማኅተመ ሥላሴ ከመምህራን ማሰልጠኛ ለሚመረቁ ተማሪዎች ዲፕሎማ መሰጠቱ ቀርቶ በሰርተፊኬት እንዲመረቁና ደሞዛቸው ወደ 160 ብር እንዲወርድ ማዘዛቸው፣ በመጓጓዣ በእህልና በቅቤ ዋጋ ላይ ጭማሪ መደረጉ ወዘተ በአንድነት ሆነው ተማሪዎችን፣ መምህራንን፣ የከተማውን ዝቅተኛና ድሃ ቤተሰቦችንና ዝቅተኛ መለዮ ለባሾችን አነሳሷቸው። በዚህን ጊዜ የአውቶቡስ የደርሶ መልስ ዋጋ ከ25 ወደ 30 ሳንቲም ከፍ ብሎ ነበር። የእህል ዋጋ በ25% ሲጨምር የቅቤ ዋጋ ከ1 እስከ 3 እጅ አድጎ ነበር። ይሁንና በመስከረም 30 1963 በአንዳንድ ጠቅላይ ግዛቶች እህል እየታጣ ችግሩ ወደ ችጋር መለወጥ ይዞ ነበር። 1963 በዚህም እንደ 1961 ከተሞች በተማሪና በቤተሰቦች ትግል የተጨናነቁበት ዓመት ሆነ። ሚያዝያ 3 ተማሪዎች በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ የሠራተኞችን ቀን በሰላማዊ ሰልፍ በዩኒቨርሲቲው ቅጥር ግቢ ውስጥ አከበሩ። የዩኒቨርሲቲ ተማሪዎች ግንቦት 4 ባደረጉት ስብሰባ አራት ጥያቄዎችን ዘርዝረው ጥያቄዎቻቸው ሳይመለሱ በፊት ወደ ትምህርት ገበታ የማይመለሱ መሆናቸውን አሳወቁ። በግንቦት 16 መንግሥት 51% የሚሆን ተማሪ በትምህርት ገበታው ላይ ካልተገኘ ዩኒቨርሲቲውን በገዛ ሥልጣኑ የሚዘጋው መሆኑን አሳወቀ። ግንቦት 16 በእውነትም ደግሞ ከ51% በታች የነበሩትን ክፍሎች ሁሉ ዘጋ። ዩኒቨርሲቲው በግንቦት 16 እንደተዘጋ የሁለተኛ ደረጃ ተማሪዎች ለዩኒቨርሲቲ ተማሪዎች ድጋፋቸውን ለመስጠትና የቆዩ ጥያቄዎቻቸውን ለማቅረብ ጭምር ተንቀሳቀሱ። ተማሪዎች በገበያዎች እየተዘዋወሩ የእህልና የቅቤ ዋጋን አስቀነሱ። ሽያጩን እዚያው ቆመው ተቆጣጠሩ። የአንበሳን አውቶቡስ በያገኙበት በድንጋይ በመደብደብ በ34 አውቶቡሶች ላይ አደጋ አደረሱ። የድርጅቱን እንቅስቃሴ ለ2 ቀኖች ያህል ቀጥ አደረጉት። በሌሎች ድርጅቶች ላይም እንደዚሁ በድንጋይ ተወገሩ። በከፋ በሊሙ አውራጃ ተማሪዎችና ገበሬዎች ተባብረው የራስ መስፍንን የቡና ተክል አቃጠሉ። የዓለማያ ኮሌጅ ተማሪዎች በበኩላቸው ከኮሌጁ እስከ ሐረር ከተማ ድረስ ሌሊቱን ተጉዘውና ከጠዋቱ ላይ ከከተማው ገብተው ታላቅ ሰላማዊ ሰልፍ አደረጉ። የይርጋለም ተማሪዎች በከተማው ካደረጓቸው ሰልፎች በተጨማሪ ድምፅ በሚል የሰየሙትን ጋዜጣ በማውጣትና በቦረና፣ በጀምጀምና በሲዳማ የሚፈጸመውን የባለርስቶች ግፍ በማጋለጥ ተንቀሳቀሱ። በሚያዝያ 1963 በወላይታ አውራጃ በሁምቦ ወረዳ ተማሪዎችና ወጣት ጭሰኞች የጋራ ማኅበር መስርተው በአንድነት ለመታገል ተነሱ። ይህኛው የሁምቦ ማኅበር ሕዝብን የሚጨቁኑ ባለሥልጣኖችንና ባለመሬቶችን በራሱ ኃይል ለሕዝብ ፍርድ እያቀረበ ቅጣቶች እስከ መወሰንና መፈጸም ድረስ ሄዶ ነበር። እስከ ግንቦት ወር መጨረሻ ድረስ ብቻ በ15 ሰዎች ላይ የሞት ቅጣት በይኗል። በዓመቱ መጨረሻ ላይ ደግሞ የሠራተኞች ተቃውሞና አቤቱታ እንቅስቃሴዎች እየተበራከቱ በመነሳት ትግሉን አፋፋሙት። ከእነዚህም መካከል በተለይ የአውራ ጎዳና ባለሥልጣን ጊዜያዊና የጋራጅ ሠራተኞች፣ የአየር መንገድ ሠራተኞች እንቅስቃሴዎች ይታወሳሉ። መንግሥት በአንድ በኩል እርምጃዎቹን በማጠናከር አንዳንድ ጥያቄዎችን መመለስ ያዘ። የእህል፣ የቅቤና የመጓጓዣ ዋጋዎችን ቀነሰ። የአውቶቡስ ትኬት ለተማሪዎች በቀድሞው ዋጋ በ0.25 ሳንቲም እንዲሸጥ ታዘዘ። የ1963 ሕዝባዊ ጥያቄዎችና እንቅስቃሴዎች ዓመቱን በመላ ወጠሩት። ልዩነቶች፣ ቅራኔዎች፣ አሰላለፎችና የእርስ በርስ ግጭቶችም ተፋፋሙ። የገዢው መደቦች በዚህ ጊዜ አጥንታቸውን በሚቆጥሩ የጨዋ ልጆች፣ ሽማግሌና ወጣት፣ የተማረና ያልተማረ፣ ወግ አጥባቂና የጥገና ለውጥ አራማጅ ወዘተ በሚል የተከፋፈሉና እርስ በርሳቸው እየተናናቁ የሚታገሉ ነበሩ። የልዕልት ተናኘ ወርቅ፣ የልዑል አስራተ ካሳ፣ የጸሐፌ ትእዛዝ አክሊሉ ሀብተወልድና የልጅ እንዳልካቸው መኮንን ወገኖች እየተባሉ ወግነው ነበር። በ1963 ከሁሉም በላይ በገዢው መደቦች አውደ ክፍሎች በጠቅላይ ሚኒስትሩ የጸሐፌ ትእዛዝ አክሊሉ ሀብተወልድ የቢሮ ከበርቴ ክፍል በአንድ ወገንና የልዑል አስራተ ካሳ የመሳፍንት ክፍል በሌላ ወገን እርስ በርስ ሲጎነታትሉ የቆዩ ናቸው። ትንቅንቃቸው በአገር ግዛት ሚኒስትሩ በቢትወደድ ዘውዴ ገብረ ሕይወት ከተዘጋጀው የኅዳር 1963 የእንደራሴዎች ስብሰባ አንስቶ እስከ ነሐሴ 1963ቱ ከፍተኛ ሹምሽር ድረስ ዓመቱን በመላ ተጋግሎ ነበር። የ1963 የኢትዮጵያ ገዢ መደቦች ትንቅንቅ ነሐሴ 13 1963 በተደረገው ከፍተኛ ሹምሽር በቢሮ ከበርቴ ክንፍ አሸናፊነት ሲዘጋ፣ በሹምሽሩ የመሳፍንቱ ክንፍ ተጠራርጎ ከዘውድ ምክር ቤት ውስጥ ሲከተት፣ የጠቅላይ ሚኒስትሩ የቢሮ ከበርቴዎች ክንፍ የሚኒስትሮችና የአስተዳደሩን ቁልፍ ቦታዎች ያዘ። 1964 ከፊሉ ሹምሽሩን ተንተርሶ የቢሮ ከበርቴው ክፍል ሥልጣንን ለመጠቅለል እንዳቀና እርግጠኛ ነበር። ሰራዊቱ በዚሁን ጊዜ ተጠናክሮም ማንሳት ከጀመረው የእድገትና የጡረታ ጥያቄዎች ጋር አያይዞ ጭምር መፈንቅለ መንግሥቱ ከደጃፍ ላይ እንደቆመ አተተ። ጥቅምት 23 የንጉሠ ነገሥቱ የዘውድ በዓል ዕለት እየተቃረበ ሲመጣ ደግሞ ንጉሠ ነገሥቱ ዘውዳቸውን ለልጃቸው አሳልፈው ሊመንኑ ነው የሚለው ወሬ ከነጭራሹ ገኖ ከተሜውን አመሰው። የዜና ማሰራጫዎች በአንድ ወገን የልዑል መኮንን ልጅ ልዑል ወሰን ሰገድን ከፍ ከፍ እያደረጉ ማነሳሳት ሲጀምሩና በሌላ ወገን ደግሞ ስለ አልጋ ወራሹ በጠና መታመም በይፋ መናገር በያዙ ጊዜ ንጉሠ ነገሥቱ ዘውዳቸውን ለማሳለፍ እንደወሰኑ እርግጠኛ ተሆነ። ልዑል ወሰን ሰገድን አስቀድሞ የተሰለፈው የመሳፍንቱ የልዑል አስራተ ካሳ ወገን ነው። ነገር ግን ልዕልት ተናኘ ወርቅ ለልጃቸው ለኮማንደር እስክንድር ደስታ ተሰልፈዋል። ዘመናዊ መስፍን ልጅ እንዳልካቸው መኮንንም ለአንዳች አይነት ሕገ መንግሥታዊ አገዛዝ ቆመዋል። በሌላ ወገን የቢሮ ከበርቴው የጠቅላይ ሚኒስትሩ ክንፍ በሕገ መንግሥቱ መሠረት ለአልጋ ወራሹ የወራሽነት መብት እየተከራከረ ነው። ይህኛው ሕመምተኛውንና ደካማውን አልጋ ወራሽ አንግሶ ሥልጣንን ለመጠቅለል ይፈልጋል። 1964 እና 65 በዚህ ሁኔታ አንዴ የኛው ሌላ ጊዜ ያኛው ተጠናከረ፣ ወጣ፣ ሥልጣን ጠቀለለ የሚሉ ግምቶች እየተከታተሉባቸው እንዲያውም አንዳች አይነት ለውጥ የተጠበቀባቸው ዓመታት እንደነበሩ አያጠራጥርም። ከታች እየፈሉ የቀጠሉት ሕዝባዊ እንቅስቃሴዎችና ጥያቄዎች አገሪቱ ከለውጥ ዋዜማ በፊት እንደቆመች ግልጽ እየሆነ መጣ። በመስከረም 1964 መጨረሻ ላይ ነዳጅ ጫኝ ሾፌሮች ለ3 ቀናት ሥራ ቆሙ። የአሰብን የቤንዚን ማጣሪያ ፋብሪካና የአገሪቱን የማደያ ጣቢያዎች እንቅስቃሴ ቀጥ አደረጉ። በጥቅምት መጀመሪያ ላይ የመውሊድ በዓል ዋለ። የአዲስ አበባ ተማሪዎች በሙሉ በእስላም ወንድሞቻችን ላይ የሚደረገውን ጭቆና እንቃወማለን በማለት ከትምህርት ቤቶች ቀርተው የመውሊድ በዓል ብሔራዊ ክብረ በዓልነቱ ታውቆ በብሔራዊ ደረጃ እንዲከበር ጠየቁ። በኅዳር ወር የአምቦ አካባቢ ገበሬዎች ለመስኖ ውሃ የሚጠቀሙበትን የቦይ ውሃ ራስ መስፍን ስለሺ ለራሳቸው እርሻ ለመጠቀም ባሳጠፉት ጊዜ የአምቦ እርሻ ትምህርት ቤት ተማሪዎችና ገበሬዎች በአንድነት ተነስተው የራስ መስፍንን የእርሻ ተቋም አወደሙ። የእርሻ መሳሪያዎቻቸውን ሰባብረው ከጥቅም ውጭ ያደረጉት። በዚሁም ጊዜ ሕግና ጸጥታን ለማስከበር በተላከው የፖሊስ ሰራዊትና በተማሪ ገበሬዎች መካከል ከፍተኛ ግጭት ተነሳ። በአዲስ አበባ የከተማው ከንቲባ ዶክተር ኃይለ ጊዮርጊስ ወርቅነህ በመርካቶ የሚገኘው የልዑል መኮንን ትምህርት ቤት ከአውቶቡስ ተራ አካባቢ እንዲነሳ የሰጡትን ትእዛዝ በመቃወም ተማሪዎች ተንቀሳቀሱ። በአብዛኛው ወላጆቻቸው በሆኑት የመርካቶ ነዋሪዎች ታጅበው ጭምር ሰፊ የተቃውሞ ሰልፍ አደረጉ። የተፈሪ መኮንን ትምህርት ቤት ተማሪዎችም በዚሁ ጊዜ በማኅበራቸው ላይ የጣለው እገዳ እስካልተነሳ ድረስ ትምህርታቸውን ያቆሙ መሆናቸውን አሳውቀው ከትምህርት ቤት ይወጣሉ። ታኅሳስ 19 እንደገና የኢትዮጵያ ወጣቶች ሰማዕታት ቀን ሦስተኛ ዓመት የታወሰበት ዕለት ሆኖ የአገሪቱ ትምህርት ቤቶች በመላ ተዘግተው ይውላሉ። በጥር ወር በተለይ በትግራይ ከባድ የተማሪዎች እንቅስቃሴ ይነሳል። ይሄኛውም የተነሳው መንግሥት በትግራይ የተቀበሩትን የጣሊያን ወታደሮች አጽም አስለቅሞ ለጣሊያን መንግሥት ለማስረከብ ባዘዘበት ጊዜ የትግራይ ተማሪዎችና ሕዝብ ፋሽስት የጨረሰው ኢትዮጵያዊ መች በደንቡ ተቀበረና ነው የጣሊያንን አጽም ቆጥረን የምናስረክበው በማለት ነበር። በየካቲት 1964 የሁለተኛ ደረጃ ተማሪዎች መሪዎች ጥያቄያቸው ያለበትን ወረቀት ሲያባዙ ተገኝተው ታሰሩ። በወቅቱ የዩኒቨርሲቲ የተማሪዎች ማኅበር ፕሬዚዳንት ግርማቸው ለማ የታሰሩት ተማሪዎች እንዲፈቱ የሚጠይቅ ጽሑፍ አባዝቶ ሊበትን ሲል ተይዞ ታሰረ። ስለ ግርማቸው ለማ መታሰርና የሚፈታበትን መንገድ ለመወያየት የተሰበሰቡ የማኅበሩ አባላት በሙሉ ታሰሩና ማኅበሩ ተዘጋ። ዩኒቨርሲቲውም በወታደር ተወረረ። በዚህ ሁኔታ መማር አንችልም ብለው ተማሪዎች አመጹ። የማይማሩ ከሆነ ግቢውን ለቀው እንዲወጡ በተነገራቸው መሠረት ግቢውን ለቀው ወጡ። በመጋቢት 1964 በድሬዳዋ፣ በባህር ዳር፣ በትግራይና በሌሎችም ከተሞች የሁለተኛ ደረጃ ተማሪዎች ትምህርታቸውን አቋረጡ። 1964ም እንደ 1963 ዓ.ም. በአመፅና በሕዝባዊ እንቅስቃሴዎች ተወጣጥሮ አለፈ። 1965ም በዚያው ሁኔታ ቀጠለ። ህዳር 30 ሰባት ታጋይ ምሁራን የኢትዮጵያ አየር መንገድን አውሮፕላን ለመጥለፍ ሞከሩ። ሐሳባቸው የንጉሠ ነገሥቱን መንግሥት በኢትዮጵያ ሕዝብ ላይ የሚፈጽመውን ግፍ ለማጋለጥና ለማሳወቅ ነበር። ይሁንና በአየር ላይ እንዳሉ የአውሮፕላኑ ጸጥታ ጠባቂዎች ለተቀረው ተሳፋሪ ደህንነት እንኳን ሳይጨነቁ የተኩስ ሩምታ ከፈቱባቸው። ከሰባቱ ስድስቱን እዚያው ገደሏቸው። በሌሎች 9 ተሳፋሪዎች ላይ የመቁሰል አደጋ ደረሰ። በዚህ ወር በወሎ የወረኢመኑ አውራጃ ሕዝብ ከአቶ አደም አራጋው ጋር ተባብረሃል በሚል በብሔራዊ ጦር እንዲደበደብ ተደረገ። የዘመተው ጦር ብዙ ሕዝብ ጨረሰ። የዩኒቨርሲቲ ተማሪዎችና መምህራን የሰሜኑ ረሃብ ጥያቄ ለመጀመሪያ ጊዜ በየካቲት 1965 በይፋ ገለጡ። በዚህ ጊዜ በሽሽግ ፎቶግራፎችን ለትዕይንተ ሕዝብ በማውጣትና በሜዳ ላይ በምስጢር ያደረጓቸውን ጥናቶች ይፋ በማድረግ የተደበቀውን ረሃብ አጋለጡ። በዚህ ብቻ ሳይወሰኑ ተማሪዎች ከምግብ ሂሳባቸው ላይ ለቁርሳቸው የሚውለውን ወጪ ተቀንሶ ለረሃብተኞች እንዲሰጥ ወስነው ወጡ። መንግሥት በበኩሉ ሁኔታውን አምኖ ችግሩን ለኢትዮጵያና ለዓለም ሕዝብ በማስተዋወቅ ለረሃብተኞች አስቸኳይ እርዳታን እንዲያቀርብ ጠየቁ። የዩኒቨርሲቲው መምህራንም ተመሳሳይ ጥያቄን ለመንግሥት ከማቅረባቸውም በተጨማሪ የረሃብ ኮሚቴ የተባለውን ማኅበር አቋቁመው የቀጥታ እርዳታ ለማድረግ ተዘጋጁ። መንግሥት በረሃቡ ጉዳይ ለመመካከር በስብሰባ ላይ የነበሩትን የዩኒቨርሲቲ ተማሪዎችና መምህራን በፖሊስ አስከብቦ አስቀጠቀጠ። መጋቢት 17 በደሴ ከተማ በወይዘሮ ሲን ሁለተኛ ደረጃ ትምህርት ቤት ተማሪዎች ለዩኒቨርሲቲ መግቢያ ፈተና የሚከፈለውን ገንዘብ ቤተሰቦቻቸው በአገር በገባው ድርቅና ችግር ምክንያት ለመክፈል እንደማይችሉ ለመንግሥት ለማሳወቅ በሰላማዊ ሰልፍ በወጡም ጊዜ መንግሥት በዱላና በጥይት እንዲደበደቡ አደረገ። የመንግሥቱ መሪዎች በዚህ ጊዜና በሌላ በኩል ለአፍሪካ አንድነት ድርጅት ጉባኤ ዝግጅት አዲስ አበባን ለማሸብረቅ ከ5 ሚሊዮን ብር በላይ ወጪ ማድረጋቸውና በሐምሌ ወር ደግሞ የሚኒስትሮችን ደሞዝ በ750 ብር ማሳደጋቸው የተማሪዎቹንና የምሁራኑን ቁጣ በበለጠ የቀሰቀሰ ጉዳይ ነበር። 1965 በዚህ ሁኔታ አልቆ 1966 ኢትዮጵያ የለውጥ እርግዝና ቀኖቿን ቆጥራ የጨረሰችበት ዓመት ሆኖ መጣ። ጥር 1966 ተማሪዎች፣ መምህራን፣ ታክሲ ነጂዎችና መለዮ ለባሾች አንዳንድ ጥያቄዎችን በማቅረብ ተንቀሳቀሱ።
እነዚህ ንቅናቄዎች መካከል በነገሌ የነበረው አራተኛ ብርጌድ አዛዦቹን ይዞ በማሰር የወሰደው አመፅ የታከለበት እርምጃ ሁኔታውን ለማረጋጋት ወደ ነገሌ የገሰገሱትን የምድር ጦር አዛዥ ጀነራል ድረሴ ዱባለን ይዞ ሰራዊቱ የሚበላውን እንዲመገቡ ባደረጋቸውም ጊዜ የሰራዊቱ እንቅስቃሴ እንደከረረ አመለከተ። ይሁንና እስከ የካቲት 4 ድረስ ደግሞ ስለ ሰራዊቱ እንቅስቃሴ መቀጠል ምንም ሳይሰማ ይቀራል። በጥር ወር መንግሥትን በእርግጥ ወጥረውት የቆዩት እንቅስቃሴዎችም በአንድ ወገን የተማሪ ምሁራን ንቅናቄዎች፣ በሌላም በኩል የገዢው መደቦች የእርስ በርስ ፍትጊያ ነበሩ። ተማሪዎችና ምሁራን የወሎ ትግራይን ረሃብ በማንሳት ብቻ ሳይሆን sector review ወይም አጠቃላይ ትምህርት የተባለውን ዕቅድ በመቃወምና የመሬት ድልድል እንዲደረግ በመጠየቅ እንቅስቃሴያቸውን ቀጠሉ። አስተማሪዎች በተጨማሪም የደሞዝ ጭማሪ እንዲደረግላቸው ጠየቁ። የካቲት 4 በማኅበራቸው አማካይነት ለንጉሠ ነገሥቱ አቤቱታ አቀረቡ። በዚህ ዕለት የአየር ኃይል አባሎች ሥራ ቆሙ። ነገር ግን እንደዚህ አይነት ጥያቄዎችና እንቅስቃሴዎች በየዓመቱ የተለመዱ ስለነበሩ እስከዚሁ ጊዜ ድረስ በአብዛኛው የተለየ ትርጉም የሰጣቸው ሰው አልነበረም። በዚህችው በየካቲት 4 ዕለት የጸሐፌ ትእዛዝ አክሊሉ ካቢኔ በሐምሌ 1965 ለሚኒስትሮች ጨምሮት የነበረውን የ750 ብር የደሞዝ እድገት ለረሃብተኞች እንዲውል መሥዋዕት ማድረጉን ገለጸ። የካቲት 5 የአየር ኃይል ሰራዊት አዛዡን ያዘ። የካቲት 7 ከዕለቱ ጀምሮ ለአንድ ሳምንት ያህል የቆየው የተማሪዎች እንቅስቃሴ ተከፈተ። የካቲት 11 የኢትዮጵያ መምህራን በመላ ሥራ ቆሙ። በዚህ ዕለት ከጥር 1 ጀምሮ 50% የጨመረውን የነዳጅ ዋጋ በመቃወም ታክሲ ነጂዎች ተንቀሳቀሱ። አውቶቡሶችን በድንጋይ ከመደብደባቸውም በላይ በነዳጅ ማደያዎች ዙሪያ ዘቦችን በማቆም የቤንዚንን ሽያጭ አግደው የከተማይቱን ትራፊክ ቀጥ አደረጉ። በዚሁ ዕለት በ75 አውቶቡሶች፣ በ36 የግል መኪናዎች፣ በ26 የመንግሥት መኪናዎች፣ በ8 የዲፕሎማቲክ መኪናዎችና በ38 ቤቶች ላይ የድንጋይ ድብደባ አደጋ ደርሶ ነበር። የካቲት 11 ሕዝባዊ እንቅስቃሴ መንግሥትን አራደው። መንግሥትም በተማሪዎች፣ በአስተማሪዎችና በታክሲ ነጂዎች ላይ ባወረደው የጭቆና በትር ከ1000 በላይ ሲታፈሱ ከከተማይቱ 1200 ታክሲ ነጂዎች መካከል 450 ይታሰራሉ። የሦስት ወይም የአምስት ሰዎች ሕይወት ያልፋል። ይሁንና በዚህ ድርጊት የተቆጣው የአዲስ አበባ ሕዝብ ደግሞ የካቲት 13 ዕለት ዝርግፍ ብሎ በመውጣት ተቃውሞውን ሲገልጽ የመንግሥት ጭቆና እርምጃዎች የሚያስደነግጡበት ጊዜ እንዳለፈ ገሃድ ሆነ። የካቲት 16 ንጉሠ ነገሥቱ ራሳቸው ቴሌቪዥንም ቀርበው በነዳጅ ዋጋ ላይ የተደረገው ጭማሪ መነሳቱን፣ አጠቃላይ ትምህርት ወይም sector review የተሰኘው ዕቅድ የተሰረዘ መሆኑን አሳወቁ። በማግስቱ እንደገና የተራ ወታደር ደሞዝ ከ75 ብር ወደ 100 ብር እንዲያድግ የተደረገ መሆኑ ተገለጸ። የቤንዚን ዋጋም የ normal ከ75 ሳንቲም ወደ 65 ሳንቲም በሊትር፣ የ super ከ80.5 ወደ 75.5 እንዲወርድ ተደነገገ። የካቲት 19 ዕለት በኤርትራ የሚገኘው ሁለተኛ ክፍለ ጦር በነባር መሳፍንቱ ቆስቋሽነት ጭምር ተነሳስቶ የክፍለ ጦሩን አዛዥ ከፍተኛ መኮንኖችና የጠቅላይ ግዛቱን አስተዳዳሪ አሰረ። የአስመራንም ከተማ ይዞ የከተማይቱን የአየር ትራፊክ ዘጋ። ከአዲስ አበባ ጋር በስልክ ግንኙነት በስተቀር ሌሎች መገናኛዎችን ሁሉ ቆረጠ። ባለ 23 ነጥብ ጥያቄዎችንም በአስመራ ሬዲዮ ጣቢያ ባሳወቀ ጊዜም ለሰራዊቱ ተጨማሪ የደሞዝ ጭማሪ እንዲደረግና የኑሮ ሁኔታ እንዲሻሻል ከመጠየቁም በተጨማሪ በሰራዊቱ ስም ለመጀመሪያ ጊዜ የዲሞክራቲክ መብቶች እንዲፈቀዱ ጠየቀ። የአየር ኃይል፣ የባህር ኃይልና የአዲስ አበባ አራተኛ ክፍለ ጦር የአስመራውን ሰራዊት እንደሚደግፉ አሳውቀው ተነሱ። የካቲት 20 መንግሥት አራት ጀነራሎች የሚገኙበት የአስታራቂ ቡድን ወደ አስመራ ላከ። ከአራቱ መካከል ሁለቱ ሌተና ጀነራል አሰፋ አየነ ጠቅላይ ኤታማዦር፣ ሌተና ጀነራል አሰፋ ደምሴ ዋና የእልፍኝ አስከልካይ ነበሩ። ይሁንና ክፍለ ጦሩ ሦስቱን በዚያው አሰራቸው። አራተኛውን መልእክት አስይዞ ወደ አዲስ አበባ ሸኛቸው። የጠቅላይ ሚኒስትሩ ካቢኔ በዚሁ ዕለት ከንጉሠ ነገሥቱ ፊት ቀርቦ ስንብት ጠየቀ። እንዲህ እያለ እንግዲህ የካቲት አብዮት ተያዘ፣ ተቀጣጠለ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወደፊት ስለዚሁ ስለ 66ቱ የካቲት አብዮት በሰበብ አስባቡ ማነሳሳታችን አይቀርምና ለዛሬ በዚሁ ይብቃል።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለ አቅም።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
አሸብርቃ ታይታ በተፈጥሮ ሀብት ተብላ እንዳልነበር የአፍሪካ እመቤት ብለው እንዳልጠራት የዳቦ ቅርጫት እንዴት እናታችን ትባል ራባት።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።